الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه وسلم أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله نواصل درسنا كتاب الأربع النووية لشيخ إمام النووي. إن شاء الله الحديث 46: كل مسكر حرام. الحديث 46: كل مسكر حرام. عن أبي بردة عن أبيه أبي موسى الأشعري عن أن النبي صلى الله عليه وسلم بعثه إلى اليمن فسأله عن أشربة تصنع بها، فقال: وما هي؟ قال: البتع والمزر. فقيل لأبي بردة: وما البتع؟ قال: نبيذ العسل، والمزر نبيذ الشعير. فقال: كل مسكر حرام. أخرجه البخاري. طيب، 46ኛው ሐዲስ ምንም በተመለከተ ነው? ኩሉ ሙስኪሪን ሐራም፣ ማንኛውም አቅልን የሚቀይር የሆኑ ነገራቶች በአጠቃላይ ከመጠጥም ይሁን ከምግብ ሐራም ነው የሚልን ይህም በተመለከተ የሚዳስስ ሐዲስ ነው። ኩሉ ሙስኪሪን ሐራም፣ ማንኛውም አቅልን የሚቀይር የሆነ በአጠቃላይ ሸሪዓችን እርም ስለማድረጉ የሚናገር ሐዲስ ነው። ጠይብ፣ ሐዲሱ ከአቢ ቡርዳ ኩንያቸው ነው። አቢ ቡርዳ ما بدأ بأب وأم፣ በአብ በኡም የተጀመረ ኩንያ መሆኑን ካሁን ቀደም ተናግሬያለሁ፣ ግልጽ ነው። ስለዚህ عن أبي بردة ሲባል ስማቸው አይደለም። عن أبيه أبي موسى الأشعري፣ እኔ ዘንድ عن أبيه የሚል አለ። እንግዲህ የአንዳንድ ኪታቦች ላይ ኑስኻው ሊለያይ ይችላል፣ ላይኖር ይችላል። عن أبي بردة أبي موسى الأشعري፣ ከአቢ ሙሳ አልአሽዓሪን ተይዘው እንደተወራው أن النبي صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم بعثه ላኩት። ማንን? አቢ ቡርዳ إلى اليمن ወደ የመን ላኩት። አቢ ቡርዳን ወደ የመን ላኩት። በሌላ ሪዋያ ሙስሊም በዘገቡት بعثنا رسول الله صلى الله عليه وسلم أنا ومعاذ إلى اليمن የሚል አለ። ኢማሙ ሙስሊም በዘገቡት ሐዲስ እኔንና ሙዓዝ ብኑ ጀበልን ወደ የመን ላኩን የሚል አለ። እዚህ ቦታ ላይ አቢ ቡርዳ ብቻ እንደተላከ የሚያመላክት ሐዲስ ነው ያለው። بعثه ነቢዩ صلى الله عليه وسلم ላኩት። ማንን? አቢ ቡርዳን إلى اليمن ወደ የመን ላኩት ነቢዩ صلى الله عليه وسلم። فسأله عن أشربة تصنع بها እዛች የመን ሀገር ላይ ስለምትሰራው መጠጥ ጠየቁት ነቢዩ صلى الله عليه وسلم። فسأله ነቢዩ عليه الصلاة والسلام ጠየቁት عن أشربة ስለ መጠጥ تصنع بها እዛች የመን ላይ ስለምትሰራው መጠጥ ጠየቁት። እዛ የመን ላይ ምንድን ነው የሚሰራው የሚለውን ጥያቄ ነቢዩ صلى الله عليه وسلم አቢ ቡርዳን ጠየቁት። ምን አሉ? فقال وما هي ምንድን ነው እዛ የመን ላይ የሚሰሩት አሉት ነቢዩ صلى الله عليه وسلم። قال አቢ ቡርዳ ምን አለ? البتع والمزر ቢትዕ እና ሚዝር ይባላሉ አላቸው ነቢዩ صلى الله عليه وسلم። البتع والمزر ቢትዕ እና ሚዝር ይባላሉ አላቸው። فقيل لأبي بردة ለአቢ ቡርዳ ተባሉ፣ وما البتع ቢትዕ ማለት ምንድን ነው ተብለው ተጠየቁ። قال አቢ ቡርዳ ምን ይላሉ? نبيذ العسل የማር ብርዝ ነው፣ የማር ብርዝ ነው። والمزر ሚዝር ብሎ ማለት ደግሞ نبيذ الشعير የገብስ ብርዝ ነው ብለው መለሱ። ነቢዩ عليه الصلاة والسلام ምን አሉ? فقال የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ፣ كل مسكر حرام ማንኛውም አቅልን የሚቀይር በአጠቃላይ ሐራም ነው አሉ ነቢዩ صلى الله عليه وسلم። አቅላችንን የሚቀይር ማንኛውም ነገር ሐራም ነው አሉ። أخرجه البخاري ሐዲሱን ኢማሙ አልቡኻሪ ዘግበውታል። طيب ኢማሙ ሙስሊም በዘገቡት ዘገባ የመጣው ለፍዝ بعثنا رسول الله صلى الله عليه وسلم أنا ومعاذ إلى اليمن የሚል ነው። እኔና ሙዓዝን ወደ የመን ላኩን። فقلت يا رسول الله ከዛ አንቱ አላህ መልእክተኛ ሆይ አልናቸው፣ إن شرابا يصنع بأرضنا يقال له المزر من الشعير وشراب يقال له البتع من العسل።
እኛ አገራችን ዘንድ የምትሰራ የሆነች መጠጥ አለች፣ እሷም ከገብስ የሆነች ብርዝ ነች። وكذلك وشراب يقال له البتع من العسل፣ ከማር የሆነ ብርዝ ነው፣ መጠጥ ነው፣ ቢትዕ በመባል ይጠራል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እዛም ሙስሊም በዘገቡትም ለፍዝ كل مسكر حرام፣ ማንኛውም አስካሪ የሆነ አቅላችንን የሚቀይር የሆነ ነገር ሁሉ በአጠቃላይ ሐራም ነዋል። وفي رواية لمسلم፣ አሁንም ሌላ ዘገባ ሙስሊም ላይ قال كل ما أسكر عن الصلاة فهو حرام፣ ማንኛውም ከሶላት ከመስገድ የሚቀይር የሆነ በአጠቃላይ ሐራም ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ሐዲስ ምን ያመላክታል? هذا الحديث أصل في تحريم تناول جميع المسكرات። ይሄ ሐዲስ የሚያመላክተው አስል መሰረቱ አቅላችንን የሚቀይር የሆነ በአጠቃላይ መጠቀም ሐራም እንደሆነ ነው። ሐራም ማለት ብንሰራው አላህ ዘንድ የምንጠየቅበት፣ ብንተወው አጅር የምናገኝበት። አቅላችንን ማንኛውም የሚቀይር የሆነ በአጠቃላይ አስሉ ሐራም ነው። አላሁ ስብሓነሁ ወተዓላ ጠቅሷል في كتابه العلة المقتضية في تحريم المسكرات፣ አስካሪ የሆኑ ነገራቶች አስል መሰረታቸው ሐራም ለመሆኑ ምክንያት አላሁ ስብሓነሁ ወተዓላ ጠቅሷል። አላሁ ስብሓነሁ ወተዓላ መጀመሪያ ኸምርን ሐራም በሚያደርግ ሰዓት የእኔ ሶላት በሶላት በምትቀርብ ጊዜ አላሁ ስብሓነሁ ወተዓላ ሐራምን ኸምርን ሐራም አደረገባቸው። ከፊል ሙሃጅሮች በሚሰግዱ ጊዜ ከፊሎች አስካሪ የሆኑ ነገራቶችን ይጠቀሙ ነበር። አላሁ ስብሓነሁ ወተዓላ ዒንደ ሑዱሪ ወቅት ሰላት፣ ሶላት በሚጣዱበት ሰዓት አስካሪ የሆኑ ነገራቶችን መጠጣት እንደሌለባቸው አላሁ ስብሓነሁ ወተዓላ ቁርአን አውርዷል። يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون። እናንተ ያመናችሁ ሰዎች ሆይ ሶላትን አትቅረቡ وأنتم سكارى፣ እናንተ የሰከራችሁ ሁናችሁ ሳለ حتى تعلموا ما تقولون፣ የምትናገሩትን እስከምታውቁ ድረስ ይላል አላህ። ነቢዩ ዓለይሂ ሰላቱ ወሰላምም ተናግረዋል። لا يقربوا الصلاة سكران፣ አንድ ሰው ሰክሮ ሶላትን አይቅረብ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ከጊዜ በኋላ ደግሞ ቁርአን ኢጥላቅ ሆኖ መጥቷል። አላህ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان ብሏል። ጠላ وكذلك القمار وكذلك ጣዖቶች አዝላም ቆሻሻ ናቸው ብሏል አላህ ስብሓነሁ ወተዓላ። رجس من عمل الشيطان የሰይጣን ተግባራዊ የሆኑ ቆሻሻ ናቸው። فاجتنبوه ስለሆነም ራቁት፣ لعلكم تفلحون ነፃ ልትወጡ ዘንድ ይላል አላህ ስብሓነሁ ወተዓላ። እዛው ቁርአን ላይ في سورة المائدة إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون ይላል። ሰይጣን የሚፈልገው ከኛ በእኛ መካከል ጥላቻን ጥላትነትን መትከል ነው የሚፈልገው። በምን የተነሳ? በአስካሪ መጠጦች የተነሳ፣ በኸምር፣ በቁማር ወከዛሊከ ከአላህን ከማስታወስ መዝጋት ነው የሚፈልገው፣ ማገድ ነው የሚፈልገው። ወዓን ሰላህ ከሶላት ማገድ ነው የሚፈልገው። ስለዚህ አትገነዘቡምን ይላል አላህ። አላሁ ስብሓነሁ ወተዓላ በግልጽ ሐራም የሆኑ ነገራቶችን እንደ ምሳሌ ፈዘከረ ስብሓነሁ ዒለተ ተሕሪም ኸምር፣ አላህ ስብሓነሁ ወተዓላ የኸምርን ሐራምነትን ምክንያቱን አላህ ጠቅሷል። ወከዛሊከ የቁማርን ምክንያቱም የተጠቀሰው ምንድን ነው? ኢነማ ዩሪዱ ሸይጣኑ አን ዩቂዐ በይነኩም አልዓዳወተ ወልበግዳአ የሽ ፊል ኸምሪ ወልመይሲር ብሏል። ይሄ ነው ምክንያቱ። ስለዚህ አቅላችንን የሚቀይር ማንኛውም ነገር ሸሪዓችን አውግዟል። ወሊነፍሲከ ዐለይከ ሐቁን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ለነፍስህ ሐቅ አለው፣ ክብር አለው። ለነፍስህ ክብርህን ልታስጠብቅ ይገባል። ትጠየቅበታለህ፣ አላህ ዘንድ ትጠየቃለህና ማለት ነው። ጠይብ ከሐዲሱ የምንወስደው ቁም ነገር ሚን ፈዋኢድ ሀዘል ሐዲስ፣ ከዚህ ሐዲስ የምንወስደው ቁም ነገር ሸሪዓችን ዘንድ አስሉ ሐራም የሆኑ ነገራቶችን አቅላችንን የሚቀይሩ የሆኑ ነገራቶችን መጠቀም እንደሌለብን። ወቢሃዛ የድኹሉ ተሕተ ልሙስኪራት አልቃት፣ ከዚህ ከአስካሪ መጠጦች ውስጥ አቅላችንን ከሚቀይሩ ነገራቶች ሐራም ከተደረጉብን ሸሪዓችን ሐራም ካደረገብን ውስጥ يدخل القات ቃት ይገባል፣ ጫት ማለት ነው። ይሄ አደንዛዥ የሆነ ቅጠል አገራችን ዘንድ እንደ አንድ የተመደበ እህል አስመስለው እህል መብላት ያቆሙበት አካላቶች እንደ ምግብ የቀየሩት ሰዎች አሉ። ይሄንን አደንዛዥ የሆነ ቅጥ ለሰው ሊመገብ አይገባም። ምክንያቱም አቅልን ይቀይራል፣ ወከዛሊከ ጉዳት ያመጣል። እጅግ በርካታ የሆኑ ጉዳቶች አሉት። እነዚህ ነገራቶች ታይቶ ዑለማዎቻችን ከአስካሪ መጠጥ እንደሆኑ ከአስካሪ ምግቦች እንደሆኑ ጠቅሰዋል። ጫት የሚቅም ሰውና የማይቅም ሰው አንድ አይደለም፣ በማንኛውም ሁኔታ ማለት ነው። ሀታ ጫት በሚቅምበት ሰዓትና በማይቅምበት ሰዓት አንድ አይደለም። የሚናገረው ንግግርም ወከዛሊከ የሚተገብረው ተግባርም አንድ አይደለም። ጫት ሲቅም የሚናገረው ንግግር ወከዛሊከ የሚተገብረው ተግባር በኋላ ሲለቀው ያ ነገር የተገበረው ተግባር መተግበር እንደሌለበት ሲጸጸት እንመለከታለን። ይሄ ማለት አቅልን ለመቀየሩ አንድ ምክንያት ነው ማለት ነው። በግልጽ አቅላችንን ይቀይራል። ጫት የሚቅሙ ሰዎች እጅግ በርካታ የሆኑ ነገራቶችን ማገናዘብ አይችሉም በጭራሽ። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ማንኛውም የሚያሰክር የሆነ ትንሽም ይሁን ትልቅ ሐራም ነው ብለዋል። እዚህ ቦታ ላይ በትንሹ መቅመስህ አይደለም የሚታየው፣ ብዙ መብላትህንም አይደለም የሚታየው። አስሉ ሐራም ነው። የሚያሰክር የሆነው ነገር በትንሽም ቅመሰው በብዙም ተመገበው አይፈቀድም ነው። እንግዲህ ሸሪዓ ያላገደው ሰው ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ለም ተስተሒ ፈስነዕ ማ ሽእት፣ ካላፈርክበት ተግብረው ብለዋል። ቅጣቱ አላህ ዘንድ ነው የምታገኘው ማለት ነው። ስለዚህ አቅላችንን የሚቀይሩ የሆኑ ነገራቶች በአጠቃላይ መጠቀም የለብንም፣ ወላ መጠጥ ወላ ምግብ ማለት ነው። ጠይብ፣ ቀጣዩ ሐዲስ الحديث السابع والأربعون 47ኛው ሐዲስ شر وعاء የእቃ ተንኮል፣ ይህንን በተመለከተ የሚዳስስ ሐዲስ ነው። ጠይብ፣ እኛ አካላችን ውስጥ እቃ አለ። ያ እቃ የአደራረጋችን ሸሪዓችን ያልጠበቀ ሁኔታ ከሆነ በዚህም አላሁ ስብሓነሁ ወተዓላ ዘንድ እንጠየቅበታለን። ጠይብ፣ عن المقدام بن معدي كرب رضي الله عنه قال قال رسول الله صلى الله عليه وسلم ما ملأ ابن آدم وعاء شرا من بطنه። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ما ملأ ابن آدم የአደም ልጅ አልሞላም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وعاء እቃን አልሞላም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ما ملأ ابن آدم የአደም ልጅ አልሞላም وعاء እቃን شرا ከተንኮል የሆነ من بطنه ከሆዱ የበለጠ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሆዱ የበለጠ ከተንኮል አንድን እቃ የሰው ልጅ አልሞላም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከሆዱ የበለጠ አሉ። ما ملأ ابن آدم የአደም ልጅ አልሞላም وعاء እቃን። እቃ ማለት የተፈለገበት በጥኑ ነው፣ ሆዱ ነው። በያን ይደረጋል ወደፊት ሐዲሱ ላይ ማለት ነው። من شر ከተንኮል የሆነ من بطنه ከሆዱ የበለጠ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐዲሱ አንዳንድ ኪታቦች ይጨርሱታል፣ አንዳንድ ኪታቦች ደግሞ አይጨርሱትም። ነቢዩ ሰለላሁ ዐለይሂ ወሰለም ቀጥለው ምን አሉ? بحسب ابن آدم أكلات يقمن صلبه ለአንድ ለአደም ልጅ በቂው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። أكلات ጉርሻዎች፣ يقمن صلبه ጀርባውን የሚያጠነክሩበት ያክል ጉርሻዎች በቂው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። بحسب ابن آدم ለአደም ልጅ በቂው ነው أكلات ጉርሻዎች يقمن صلبه ጀርባውን የሚያጠነክርበት ያክል ምግቦችን መመገብ በቂው ነው አሉ ነቢዩ صلى الله عليه وسلم። فإن كان لا محالة له ለሱ ቅሮት የሌለው የሆነ ነገር ከሆነ፣ يعني ከመመገቡ ቅሮት የሌለው ከሆነ፣ አይ እኔ በደንብ መብላት አለብኝ ካለ فثلث لطعامه አንድ ሶስተኛውን ለምግብ ያደርገው፣ وثلث لشرابه አንድ ሶስተኛውን ለመጠጥ ያደርገው፣ وثلث لنفسه አንድ ሶስተኛውን ደግሞ ለእስትንፋሱ ያደርገው። رواه إمام أحمد ሐዲሱን ኢማሙ አሕመድ ዘግበውታል። والترمذي وكذلك ትርሚዚም ዘግበውታል። والنسائي وابن ماجه ነሳኢይም እብኑ ማጀህም ዘግበውታል። وقال الترمذي ኢማሙ ትርሚዚ ምን አሉ? حديث حسن ሐዲሱ ሐሰን ነው አሉ። طيب ከዚህ ሐዲስ እንግዲህ እጅግ በርካታ የሆኑ ነጥቦችን ማውጣት ይቻላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የአደም ልጅ ዕቃን አልሞላም አሉ። ያ ዕቃ ተንኮል የሆነ ከምን የበለጠ? ከሆዱ የበለጠ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም የአደም ልጅ ራሱን ጀርባውን የሚያቋቁሙበት ነፍሱን የሚያቋቁሙበት የሆነ ያክል ጉርሻዎች ይበቁታል አሉ። ይህ ከመብላቴ ቅሮት የለኝም ካለ አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለመጠጥ፣ አንድ ሶስተኛውን ደግሞ ለስትንፋሱ። አንድ ሰው ሶስት እንጀራ የሚበላ ከሆነ ሁለቱን እንጀራ በሁለት እንጀራ ምትክ ሌላ ምትክ መጠቀም አለበት። አንድ እንጀራ ይመገብና ስለ አንድ እንጀራው ምትክ ምን ያደርጋል? ውሃ ይጠጣል። ስለ አንድ እንጀራው ምትክ ደግሞ ለእስትንፋሱ ያስቀራል። አንድ እንጀራ የሚበላ ሰው ካለ አንድ ሶስተኛውን ምግብ ይመገባል፣ አንድ ሶስተኛውን ደግሞ ለመጠጥ ያደርገዋል፣ አንድ ሶስተኛውን ለእስትንፋሱ ያደርጋል ማለት ነው። ይሄ ሸሪዓችን ያስቀመጠለት አደብ ስነ ስርዓት ነው ማለት ነው። ከዚህ ውስጥ ባለፈ ነፍሱን እስከሚያጨናንቅ ድረስ መብላት አይፈቀድም። አንዳንድ ሰዎች ከአቅማቸው በላይ በልተው መንቀሳቀስ የማይችሉም አካላቶች አሉ። እስከዚህ ድረስ መብላት አይፈቀድም። ራስህንም እስከምታጨናንቅበት ድረስ ዒባዳ የሚያዘናጋ ያክል ድረስ መመገብ አይፈቀድም። ለሁሉም ልክ አለውና ማለት ነው። እስልምናችን የአካላችንንም ይሁን ወከዛሊከ የልቦቻችንም ይሁን መድኃኒቶችን በርካታ የሆኑ ጥቅሶች መጥቷል። እስልምናችን የአካላችንንም በሽታም ለማከም ይሁን ወከዛሊከ የሰውነታችንን የቀልባችንና የአካላችንን በሽታዎችን ለማከም እጅግ በርካታ የሆኑ ነጥቦች ይነገረናል። ነገር ግን መቼ ነው ወደ ተግባር የሚቀየረው ነው? አንዳንድ አካላቶች እንደዚህ ሲባሉ አላሁ ስብሓነሁ ወተዓላ ኩሉ ወሽረቡ ብሏል ይላሉ። ሱብሓነላህ፣ አላህ ኩሉ ወሽረቡ ብሏል ይላሉ። ይሄ ማለት ጠግርረህ ብላ ማለት ነው እንዴ? አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ፈኢን ካነ ላ መሐለተ ለሁ ምንም ከመብላት ቅሮት ከሌለው ፈሱሉሱ ሊጣዓሚሂ አንድ ሶስተኛው ለምግብ አድርግ፣ ወሱሉሱ ሊሸራቢህ ወሱሉሱ ሊነፈሲህ ወሀዚህ الዓድል ይሄ ፍትሐዊነት ነው። ምግብ መጠጥ ያስፈልገዋል። አንተ በምትበላ ሰዓት የምትጠጣው ምግብ ያስፈልግሃል። ለምግብህ አንድ ሶስተኛውን አድርግለት ለማለት ነው። ወከዛሊከ ለመጠጥህም አንድ ሶስተኛውን አድርግለት፣ ለስትንፋስህም አንድ ሶስተኛውን አድርግለት ማለት ነው። በዚች አካሄድ ከሄድን የትኛውም በሽታ ነገር አያጋጥመንም ማለት ነው። አላህ ስብሓነሁ ወተዓላ የሻው ቢሆን እንጂ ማለት ነው። ከብዙ ምክንያቶች ትጠበቃለህ። ምግብ በበዛ ሰዓት እኮ በሽታ የሚያመጣው ነገር አለው። አንተ ይህ አካላችን መቆጠሪያዎቹን በምታጨናንቃቸው ልክ የሆነ ያክል የሚፈጥርብህ የህመም ተጽዕኖ አለ። ስለዚህ በቀን የተቻልነውን ያክል ስንመገብ መጠን አድርጎ መመገብ አንድ ብልህ ነው። ሰሓቦች ምግብን አይበሉም ነበር። የእኔ የዚህን ያክል በጊዜያችን እንደሚበላው ምግብ የተለያየ ምግቦች የሉ። እኛ በጊዜያችን የሚበሉ ምግቦች እጅግ በርክተዋል። እነዛን ሁሉ አዳረሳለሁ እያልክ አቅላችንን በሚጎዳ መልኩ ልባችንን በሚዘጋ መልኩ ከአላህን ከማስታወስ በሚያግድ መልኩ መጠቀም የለብንም። አንዳንድ ሰዎች ምግብ በልተው ሶላተል ጀማዓ የማይሄዱ አሉ። ከልካቸው በላይ እየበሉ ማለት ነው። ይሄ መሆን የለበትም። ለሁሉም አደብና ስነ ስርዓት አለው። ይህንን አደብ ጠብቀን በተቻለን ያክል አላህን ለመፍራት መዘጋጀት አለብን። نكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين وبالله التوفيق فالسلام عليكم ورحمة الله وبركاته.